Hello፣ ሰማሽ? ጉዷን ጉዷን ሰማሽ እንዴ? በስመ አብ ወልድ መንፈስ ቅዱስ። አንቺ ጉደኛ ጉደኛው አንቺ ነሽ። ስንት ጉድ ነው ክርስቶስ የሸፈነልሽ። ረጅም ቀሚስ ለብሰሻል፣ ረጅም ራስ ይዘሻል።
መውደድ ያለባችሁ እውነቴን ነው። ሰው የሚወድ ሰው ትልቅ ሰው ነው። ሰው የሚወድ ሰው ነው። እግዚአብሔር በዚህ ዓለም ላይ እንደ ሰው አድርጎ የሚወደው ነገር
እንደ ጌታ 40 ቀንና 40 ሌሊት ነው የምጾመው አለ። ምን ያህል ቀን?
የጠፋን ዕቃ ደግሞ ስትፈልጉ
ኦርቶዶክስ ትሰማኛለህ አንተ ሰነፍ ኦርቶዶክስ።
እግዚአብሔር ክብር የሚመጥን ምን ጽድቅ ይኖረናል እዚህ ምድር ላይ?
ሰው ነው መውደድ ያለባችሁ። እውነቴን ነው። ሰው የሚወድ ሰው ትልቅ ሰው ነው። ሰው የሚወድ ሰው ነው። እግዚአብሔር በዚህ ዓለም ላይ እንደ ሰው አድርጎ የሚወደው ነገር የለም። የሞተ ራሱ ለማን ነው? ለሰው ነው። ሰው በአምላክ ደም የተገዛ ውድ ፍጥረት ነው። በአምላክ ስጋ የተዋጀ ነው። ለሰው ልጅ እኮ መልአክ ራሱ ዋጋው አይደለም። ምን ማለት ይመስላችኋል? መላእክትን እያቃለልኩ ይመስላችኋል? እንዲህ እንዳላደርግ ራሳቸው መላእክትም ያውቃሉ። ምክንያቱም ስለ መላእክትም አስተምሬ ያውቃለሁ፣ አምናቸዋለሁ። እንደሱ ማለት አይደለም። ግን የሰው ልጅ በመላክ አካል እንኳን አይመጠንም። የተገዛ በአምላክ አካል ነው። የአምላክ ዋጋ ተከፍሎለት፣ የደም ዋጋ የተከፈለለት፣ በደሙ የዋጀን ነን። ስለዚህ ሰው ውድ ፍጥረት ነው። ሰውን እንደ መጥላት ያለ እግዚአብሔርን መናቅ የለም። ሰውን እንደ መውደድ ያለም እግዚአብሔርን መውደድ የለም።
Hello፣ ሰማሽ? ጉዷን ጉዷን ሰማሽ እንዴ? በስመ አብ ወልድ መንፈስ ቅዱስ። አንቺ ጉደኛ ጉደኛው አንቺ ነሽ። ስንት ጉድ ነው ክርስቶስ የሸፈነልሽ። ረጅም ቀሚስ ለብሰሻል፣ ረጅም ራስ ይዘሻል። ችኩሎች፣ ትዕቢተኞች፣ እርቅ የማይሰሙ፣ የሰው ወሬ፣ የሰው ጉድ የእኛ ተሸፍኗ ነው የተቀመጥነው። እንደ ኃጢአቴ ቢሆን እኔ እዚህ ጋር እናንተን የምናገርበት ቃል አለኝ እንዴ? አፍ አለኝ እንዴ? ክርስቶስ በምሕረቱ አይቶኝ፣ በቸርነቱ ጎብኝቶኝ፣ በምሕረቱ ዳብሶኝ፣ በድንግል ምልጃ ጎብኝቶኝ እንጂ እኔ በኃጢአቴ እናንተ ፊት እቀርባለሁ እንዴ? አንተስ አንቺስ የት ናቸው ኦርቶዶክሳውያን? የዕለቱ መልእክት ይሄ ነው። አትቸኩሉ። ክርስቲያን ትዕግስተኛ ነው። እሱ ሲሆን ኢትዮጵያን ይባርክልናል፣ ኦርቶዶክስን ይጠብቅልናል፣ ቅን መሪዎች ይሰጣል።
አንዱ ሱባኤ የገባላችሁ 40 ቀን ወደ ገዳም እና እኔ አስቤበታለሁ፣ በደንብ ተዘጋጅቻለሁ። እንደ ጌታ 40 ቀንና 40 ሌሊት ነው የምጾመው አለ። ምን ያህል ቀን? ለማንኛውም ያው አንተ አትበላውም፣ ግን ለማንኛውም ብለው ሽምብራ አስገቡለት። ያው የዛሬ 40 ቀን ተሸክማችሁ ትወጣላችሁ፣ ችግር የለም አለ። በአንድ 3 ቀን ጾመ። ይገርማችኋል፣ እንደምንም 3 ቀን ጾመ። ከዛ በጣም ከበደው አራተኛው ቀን ላይ። ከዚያ እግዚአብሔር ስንት አምላክ ነው? ይሄን ለማሰብ አንዲት ሽምብራ አንስቶ በላ። እግዚአብሔር አንድ ብቻ ነው? አንድም። ስለዚህ ሶስት በላ። ወንጌላውያን ስንት ናቸው? ወንጌላውያኑ። ስለዚህ በአራቱ ወንጌላውያን ስንት? አምስቱ አዕማደ ምስጢር አለ። ከዛ ነው በሰባቱ ሊቃነ መላእክት እየባሰበት መጣ። በነገራችን ላይ ስትበላ ይብስብሃል አይደል? አዎ፣ ባሰበት ጭራሽ። ከዛ በ12ቱ በ24ቱ ካህናተ ሰማይ አልቻለም። በ36ቱ ቅዱሳት አንስት፣ በ72ቱ አልቻለም። 120ው መጨረሻ በእልፍ አእላፋት መላእክት አለ። ምንድነው ነጥቡ? መጽሐፈ መነኮሳት ምን ይላል? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ ይላል። የጠገብን ጊዜ በሉ እስኪ መጾም የምንችል ይመስለናል።
ዲያቆን ሄኖክ ኃይሌ ሲሰብክ አስተውላችሁ ከሆነ የጠፋው ልጅ ሲሰብክ የሚናገራቸው ቃላት አሉ። በጣም ብዙ ጊዜ በተደጋጋሚ የሚናገራቸው ቃላት ከቤተክርስቲያን ውጭ ከሆኖ ከመጥፋት ቤተክርስቲያን ሆኖ መጥፋት ይሻላል። ምክንያቱም አንድ ቀን እግዚአብሔር ፈልጎ ምን ሊለን ይችላል? ሊያገኘን ይችላል። ሊያገኘን ይችላል። የተቀመጠው ምሳሌ ሉቃስ ወንጌል ምዕራፍ 15 ላይ ሴትየዋ ሲጠፋባት ቤቱን በሙሉ ጠረገችው። ምክንያቱም ጥራጊው ላይ ካገኘችው ወይም ደግሞ ስትጠርግ ካገኘችው ቤቱን በሙሉ እቃውን፣ ሶፋውን፣ ሌላው ሌላውን ነገር ማንሳት ማለት የጠፋው እቃው ቤት ውስጥ ነው። ስለዚህ ቤት ውስጥ የጠፋን እቃ ደግሞ ስትፈልጉ ሌላውን እቃ ጭምር ደበላልቃችሁ ነው የምትፈልጉት ማለት ነው። እና የት ሆኜ ነው የጠፋሁት ማለት ራሱ አንድ ነገር ነው። ከቤተ ክርስቲያን ወጥተን ከጠፋን ኃይል የለንም፣ አቅም የለንም፣ ጉልበት የለንም። የምናሸንፍበት፣ ጠላት የምናባረርበት፣ ዲያብሎስን ድል የምንነሳበት አቅም የለንም። ቤተ ክርስቲያን ውስጥ ከሆንክ ግን ቢያንስ ግን ቃል ኪዳን አለ፣ ኃይል አለ፣ የምትወስደው ኃይል አለ።
ቤተክርስቲያን ማለት ወሃቢተ ኃይል ተብላ ትገለጣለች። ኃይልን የምታድል፣ ጉልበት የምትሰጥ፣ አቅም የምትሰጥ ተብላ ትገለጣለች። እና በየትኛውም ጊዜ ቤተክርስቲያን መገኘት መቻል ዝለትን ማከም የሚችል ነው። አሁን አንዳንድ ሰው ቤተክርስቲያን እንሂድ ብላችሁ ጓደኞቻችሁን ስታናግሩ መጀመሪያ አንሄድም ይሏችኋል። አንዳንዶቹ ሲመጡ ከእናንተ በላይ ተደስተው የሚሄዱት እነሱ ናቸው። ለምንድነው መሰላችሁ? ዓለም ውስጥ የነበራቸው ድካም እዚህ ሲመጡ አቅም አግኝተው ታድሰው ደስ ብሏቸው ነው የሚመለሱት። በዚህ ምክንያት ከእናንተ የተሻለ እርካታ ኖሯቸው ይመለሳሉ። ይህን እድል እንደ ትልቅ ነገር መቁጠር ማስተዋል ይቻላል። ይሄ ከዝለት ማውጣት የሚችል ነው። ለምሳሌ የቤተሰቦቻችንን ነገር ስናስብ ሰዎች አይዞህ በርታ፣ እኔ ከጎንህ አለሁ የሚለውን ቃል ሲናገሩ ምንም እንኳን ከጎናችን ራሱ ባይሆኑ ቃሉን በመናገራቸው ምክንያት ብቻ አቅም ይሆናል፣ inspire ያደርጋል፣ ኃይል ይሰጣል። እዚህ ቦታ ስንመጣ እግዚአብሔር እንደዛ ነው የሚያደርገው። ይነካናል፣ ይዳስሰናል፣ አቅም ይሰጠናል፣ ጸጋውን ይሰጠናል፣ ኃይሉን ይሰጠናል፣ ጉልበቱን ይሰጠናል፣ እድሜያችንን ያረዝማል፣ ልመናችንን ይቀበላል፣ ጥያቄያችንን ይቀበላል፣ መልስ ይሰጣል። ስለዚህም እዚህ ስንመጣ አንዳች ነገር አግኝተን ነው የምንመለሰው፣ ባዷችንን አይደለም። ስለዚህ ለመንፈሳዊው ዝለት መፍትሄ አንደኛ የእግዚአብሔርን ቸርነት ማሰብ፣ ሁለተኛ ደግሞ ቤተ ክርስቲያን መምጣት።
ወገኖቼ ኃጢአት ብሰራስ ነው የምትሉት? ወገኖቼ ለእግዚአብሔር ክብር የሚመጥን ምን ጽድቅ ይኖረናል እዚህ ምድር ላይ? እንኳን እኛ ፀሐይና ጨረቃ እንኳን በእግዚአብሔር ፊት ንጹሐን አይደሉም ይላል ጻድቁ ኢዮብ ምዕራፍ 15 ላይ።
እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ ሁላ እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጭኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃ ነው የሚያደርግልኝ። ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ማርያም ታማልዳለች እንዴ! እናንተ ወንድሞች ሆይ አንዷችሁ ለአንዳችሁ ምን በሉ ተብሏል? ጸልዩ። ድንግል ማርያም ከአማላጅነት በላይ እናታችን ናት። እናት መሆን ነው ትልቁ። አሁን እናትህ እንጀራ ታብላህ የሚል መጽሐፍ ቅዱስ ላይ አለ። እናት ልጇን ታጥባ የሚል መጽሐፍ ቅዱስ ላይ የለም ብልና ትሞታለህ። እናት ልጇን ትታቀፍ የሚል መጽሐፍ ቅዱስ ላይ አለ በል ደግሞ። እናት ሕፃኑን ማጠብ አለባት የሚል አለ በል ደግሞ። በእናትነት ስም ተጠቅልሏል። እስኪ በእናትነት ተጠቅልሏል በሉ። የእመቤታችን ለእኛ ልታደርገው የሚገባ ትልቁ ስጦታ እናት መሆኗ ነው። እንዲሁም አባ ጊዮርጊስ የሚለው ምን እንደሆነ ታውቃላችሁ? ስለ ንግስትነትሽ እመቤቴ ነሽ በሉ እስኪ ሁላችሁ። ስለ ርኅራኄሽ ደግሞ እናቴ ነሽ በሉ እስኪ። ስለ ርኅራኄሽ ምን ነሽ አለ? እናት መሆን ራሱ እኮ ለእኛ እኮ የሚገባን አይደለም በእውነቱ ማለት ይህን እግዚአብሔር ያደረገው።
መጠጥ ቤት ቁጭ ብሎ ደስ ይላል። ምን ትረባሁ ለመሰንቆ ጽሩ ለእመ አልቦ ዘይሰነቆ ይላል። መሰንቆ የሚመታው ከሌለ ምን ይጠቅማል ተሰቅሎ ይላል። ሊጠቅም ይችላል፣ ድምፅ ሊያወጣ ይችላል።
እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው በጥራዝ ነጠቅ። እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድን ነው የምትሉት፣ በእንግሊዝኛ logic የምትሉት ማለት ነው። ወደ እሱ ማለት ነው። አሁን ወደ እሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና በ implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ ብለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ አትችልም፣ ትፈነዳለህ ማለት ነው። የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይሆንም። ጅብ አይደለህም አንተ፣ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ የለም፣ የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር።
ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርሰህ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድህ አንተ በሬ ነህ አይደለም። ምንድን ነህ? ሰው። እስኪ ሰው ነኝ በሉ ሁላችሁም። ሰው ነኝ። ተጎንብሰስ እንዳትሄድ አድርጎ የፈጠረ እኮ ሰው ስለሆንክ ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ አይደለም። ቅዱስ ቅድም የንታ መጽሐፍ እንዳስተማሩን ሙሴ በበትሩ እየመጣ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ሲተረጉማቸው ይላል፣ እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው የምትሄደው? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶዎች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዛ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብለህ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራቸዋል ማለት ነው። የህሊና ልዕልና ከፍ ያለ ኑሮ መኖር ይችላሉ።
የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደልነውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝንበት።
ኦርቶዶክስ ትሰማኛለህ? አንተ ሰነፍ ኦርቶዶክስ እየሰማህ ነው? አንቺስ እያደመጥሽ ነው? ብዙ ሰዎች እኮ ለምንፍቅና የሚዳረጉት ለምንድን ነው? መጽሐፋቸውን አያውቁም፣ ትምህርታቸውን አያውቁም። አብዛኞቻችሁ ያ ነው ችግራችሁ። ያ ነው ትልቁ ችግር። ይሄንን ነው ሁልጊዜ እውቀት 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 እያልኩ የምጮኸው ይሄንን ነው። እውቀት እንዲዘራብህ ነው በልቡና። አትስነፍ፣ አትድከም፣ አተኛ። የሰይጣን መጫወቻና ፈረስ አትሁን። የኦርቶዶክስ ምዕመን አትሁን። ተነስ። ሌሎቹ የስህተት ትምህርት ይዘው መጥተው በርህን ሲያንኳኩ አንተ በርህን ከፍተህ የምታስገባ፣ የሰይጣን ድምፅ የምታስገባ ትውልድ እየሆንክ ነው። ስሜታዊ እየሆንክ ነው። ዓለማዊ እየሆንክ ነው። እንደ አሕዛብ እየሆንክ ነው። ክርስቲያን አልሆንክም። እውነተኛ ክርስቲያኖች እኮ በቃል የተሞሉ ናቸው።
የምትወደውን ነገር መተውህ ዘላለም የሚወደድ ነገር እንደሚያመጣልህ ማመን። 10 ደቂቃ የሚያስደስትህን ነገር በማለፍህ 10 ዓመት የሚያስደስት ነገር እንደሚያመጣልህ እሱን ማመን ነው ደስታ የሚሰጠን። ነገን ማየት ነው ዛሬን ሊያሳልፈን የሚችለው። ነገን የሚያዩ አይኖች ዛሬን መሻገር ይችላሉ። ያንን ነው የእምነት ስራ ያለው። ለእምነት ስራለት ማለት ክርስቶስ ለሚመርጠው ነገር አብልጠህ ኑር